ለማንኛውም ስምምነት እናድርግ። ስምምነት ደግሞ ስምምነት ነው። በደንብ ታውቃለህ አይደል?
ጨረሽ?
አዎ ጨርሼ መጥቻለሁ።
እስኪ በጣም ጥሩ። ከዚህ በኋላ ስለዚህ እሷ ታስፈልገንም ማለት ነው።
እሷ አትበለኝ፣ ስም አለኝ።
የትኛው ስምሽ?
ማለት።
ችግር የለውም ማለት ከዚህ በኋላ አንቺ አታስፈልጊ። ከዚህ በኋላ የቀረውን እኔና እሱ መጨረስ እንችላለን አይደል እንዴ?
ሉላ ናፍቃኛለች። አሁን ቶሎ ይዘኝ ሂድ።
ለምን ነገ አትመጣም? ማለቴ ነገ መተህ ለምን አትወስዳትም?
ጨዋታው የሞት ሽረት ነው። አሁን ቀጥ ብለህ ወደ ሉላ ውሰደኝ።
አልወስድም ብለህ ምን ልታደርግ ነው?
በነገራችን ላይ መሀላ የበላ ሞት ይገባዋል። እዚሁ እገልሃለሁ።
እንደዚህ ተንቀናል አ ተንቀናል አ ተንቀናል አንተ ተንቀናል ያ።
ብሩክና ሞገስ በድጋሚ ሊጣሉ ነው። ብሩክ ዝናን ቤት ድረስ ይዞት ሄዷል። ማህሌት ክሱንም እገዳውንም አንስታለች። ነገር ግን ቃሌ ነው ቤቱን በስምሽ አዞርልሻለሁ ብሏታል ዝና። ለብሩክም ይሄ የህይወት ልውውጥ ነው፣ አንተም ለልጅህ እኔም ለሚስቴ፣ እኔ ቃሌን አክብሬያለሁ፣ አንተም ቃልህን ማክበር አለብህ፣ አሁኑኑ ይዘኸኝ ሂድ ብሎታል። ሞገስ ሉላን ነገ በጧቱ እንወጣለን፣ ይህን ሀገር ለቀን እንሄዳለን ብሎ ወስኖ ነበር። ብሩክም ያልጨረስነው ነገር አለ እኮ ብሎት ነበር። ያ ማለት እኔ ቃል መግባቴን የማስታውሰው ለቅድስት ነው። ቅድስት ደግሞ ተፈታለች። ለልጅ ቃል መግባቴን አላቅም። ያንተ ልጅ ለማትረፍ የኔ ሉላ መሞት የለባትም። በእኔና በገንዘቤ ማዘዝ ትችላለህ፣ በሉላ ግን ማንም ሰው እንዲወስንልኝ አልፈልግም ብሎታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንደተመለከትነው ሞገስ ከሉላ ጋር ዘና ለማለት በምሽቱ አየሩን ለመጎብኘት ወጥተው ነበር። በዛም አጋጣሚ ዝና ደርሶባቸው ነበር። ሞገስ ዝናን ከርቀት አይቶ ስለነበረ ለሉላም ሞገስ ዝና እንደመጣ ነግሯት ተያይዘው እየሮጡ ነበር። ሮጦ ሮጦ የሆነ ቦታ ላይ እሷን አስቀምጦ ለብሩክ ስልክ መደወል ፈልጎ እዚሁ ጠብቂኝ፣ ከዚህ እንዳትንቀሳቀሽ ብሏት ሄዶ ነበር። ዝናም አብሮ ተከትሎ ሮጦ የፈለገ ነገር ቢሆን ልታመልጠኝ አትችልም፣ እኔ ዝናህ ብዙ እያለ እየፎከረ መሮጡን ተያይዞታል። ግን ደግሞ ሮጦ ሮጦ ሉላ ያለችበት ቦታ ላይ ቢቆምም ሉላን መመልከት አልቻለም። ዝና ከርቀት እንጂ በቅርበት ማየት አይችልም ይመስላል። እናም ብሩክን ዝናን ማን ነው ሞገስን ተከትሎ ሮጦ ሮጦ ሞገስ አስቀምጧት ሉላን ሲጠፋበት የታባህ ገብተህ ይሆን እያለ ሲፎክር ሉላ እዛው አጠገቡ ብትሆንም አላያትም። እናም ፍለጋውን ቀጥሏል። ሞገስም pole አካባቢ pole ስር ሆኖ ለብሩክ ደውሎ የተፈጠረውን ነገር ሁሉ ነገረው። ብሩክም ወይኔ ጓደኛዬ እሱ ካገኘህ ማመች ለቀቀ፣ የት ነህ? እኔ እመጣለሁ። ቢያንስ ሉላን ተዋት። ሉላን ስለሚወዳት ምንም ሊያረጋት አይችልም። አንተ አምልጥ፣ ሉላን ተዋትና አምልጥ ቢለውም በጭራሽ ከዚህ በኋላ እሷን ትቼ ለዚህ አውሬ ለሰከንድም አልሰጣትም። መሞትም ካለብኝ እሞታለሁ። ነገር ግን እኔ አንድ ነገር ከሆንኩኝ ተጠያቂው ዝና ነው ብሎ ለብሩክ ነግሮታል። ብሩክም እባክህ ሉላን እኮ ስለሚወዳት ምንም አያረጋትም፣ ተዋት እናንተ ራስህን አድን ቢለውም አላረገውም ብሎ ሮጧል። ሲሮጥ እንደ አዲስ አይቶ ስለነበረ ተከታትሎ ሲሮጥ አሁንም መልሶ ሸውዶታል። እናም ተያይዘው ከሷ አምልጠው ወደ ቤታቸው መልሰው ሄደዋል። ዝናም እሳት ለብሶ እሳት ጎርሶ ፉከራውን ቀጥሏል። ማህሌት በዳጣ ቦታ እሷ ራሷ ታስራለች። እናም የታገተችበት ቦታ ላይ ሆነ እህቷ ስልክ ብትደውልላትም ማንሳት አልቻለችም። እንደምንም ተፈራግጣ ስልኩን ብታነሳውም እባክሽ ድረሽልኝ ብላት ነበር። አረ በጭራሽ እኔ አልመጣም፣ ዝና እኮ እኛ ያልሄድንበት ቦታ እንዲሄድ ያደረግኩት እኔ ነኝ። እኔም ደግሞ እነ ሞገስ ይዘው ስለነበረ አስገድደውኝ ነው። አሁን ግን አልመጣም፣ ፖሊስም ሆነ ምንም ይዘሽ ነይ ቶሎ እባክሽ፣ አደጋ ላይ ነኝ ይገለኛል ሲመለስ እያልኩሽ እኮ ነው ብትላትም ኤፍራታ አልመጣም ብላታለች። እሺ በሪያድም ቢሆን ነይ ቶሎ ቤቱን ነው አሳይቼሻለሁ፣ እባክሽ እባክሽ ኤፍራታ እባክሽ ይገለኛል ብላ ስትለምናት እሺ በሪያድ እመጣለሁ ብላ ነበር። ነገር ግን ዝና ቀድሞ ደርሷል። አንቺና እህትሽ እየተደራደራችሁ አይደል? ስልክ ልደውል ብትለውም አሁን ተመልሷል አምልጡ ልታያቸው ነው ተመሳጥራችሁ ሰራችሁልኝ አይደል እያለ ማህሌትን አሰቃይቷታል። ሞገስ ብሩክ ደውሎለት ምን እያሰበ እንደው ጠይቆት ነበር። ዝናም በሀሳቡ እንዴት ተስማማና ማህሌትን የእገዳውን እንዲታነሳ አድርጎ ሚስቱን እንዲመልሱለት እንዲተስማምቷል። ፈርተሃል እንዴ? ስለፈራህ ነው የምታደርገውን ነገር እኮ ቢያንስ የኔንም ፍቃድ መጠየቅ ነበረብህ ብትለውም እኔ ዝና ብዙ የማንም ፍቃድ አያስፈልገኝም፣ የማንም ምክር አይሻኝም። አሁን ክሱን ታነሻለሽ፣ እግዱንም ታነሻለሽ፣ ከዛ በኋላ የሚሆነው እናያለን ብሏታል። ማህሌትም እንዴት እንደዛ ታደርጋለህ ተሸንፈሃል ብትለውም እልህ ውስጥ ለማስገባት የፈለገ ነገርም ቢሆን ብሏል። ቤቱን እኮ በስሜ እንደምታዞርልኝ ቃል ገብተህልኝ ነበር ብትለውም እሱን ቃል የገባላትን ቃሉን እንደሚያከብርና ነገር ግን አሁን እሷ እግዱንም ክሱንም አንስታ ሚስቱን እንዲያመጣ ማድረግ ግዴታዋ እንደሆነ ታዛለች። በጭራሽ እኔ እኮ ምን መያያዣ አለኝ? አንተ ሚስትን ታመጣለህ፣ እኔ ምንም ይዘው ነገር የለኝም፣ እለቱን ይሸጠዋል ብለው ነበር። ምንም ማድረጋችም አሁንም እኮ በእኔ ኃይል ካልሆነ በስተቀር ምናልባት የፍርድ ቤት ቀጠሮ እየከፈልሽ ማራዘም ካልሆነ በስተቀር ሌላ ምንም ልታመጫችም እና አሁን ሂደሽ ስሙን ታዞሪልሻለሽ፣ ክሱን ታነሻለሽ፣ እኔ ደግሞ ቃሌን እጠብቃለሁ ብሏታል። ሞገስን ዝና ተከታትሎታል። ሞገስና ሉላን ዝና ሳያገኛቸው አይቀርም ብሎ ለዳጣ ሲነግራት ዳጣም ወይኔ ወንድሜ አኩራሼ እያለች እያለቀሰች ትገኛለች። ይህንን ስትሰማ ቅድስትም ከ kitchen ከነወጥ እንጨቷ ወየ ወንድሜ አይ መልካም ሰው ደግ ሰው እያለች ነበር። ዳጣ ለቅሶውን ትታ እንዴ ስለሞተ ነው ደግሞ እሱ ደግ ሰው የሆነው እያለች መናገር ጀምራለች። ብሩክም እባካችሁ እኔ እኮ ሞተ አይደለም ያልኩት ዝና አገኘው ነው ያልኩት ቢልም ዝና ካገኘው ያው ሞተ ነው ብላ ዳጣ ለቅሶዋን ቀጥላለች። እንግዲህ ሞገስም ተርፎ እንዳመልጠው እንደገቡ ነግሮታል። ዝናና ብሩክም ተስማምተዋል። ሉላን ሊመልስለት ክሱንና እግዱንም እንዲታነሳ ሊያደርግ በዚህም ተስማምተው ተቀጣጥረው በቀጠሯቸው መሰረት ከመገናኘታቸው በፊት ሞገስና ብሩክ ቢገናኙም ብሩክ እኔ በእኔም ሆነ በገንዘቤ በሀብቴ በሌላ ነገሬ በሁሉ ነገሬ መወሰን ትችላለህ፣ በሉላ ግን መወሰን አትችልም ብሏል። እንዲህ አልጨረስንም እኮ ሉላ አሁንም ቢሆን እኮ እቅዳችን ገና ነው ልጄስ ቢለውም ያንተ ልጅ ለማትረፍ ተብሎ የኔ ሉላ መሞት የለባትም። ሉላ እዛ አውሬ እጅ ከገባች ዳግመኛ አላገኛትም። ስለዚህ አሳልፌ አልሰጥም። እኔ ነግሬሃለሁ እኮ በእሷ በማንም መደራደር አልችልም። እኔ ሞትህን ለመሞት ተዘጋጅቻለሁ፣ በሉላ ግን አትምጣብኝ ብሎታል። ብሩክም ልጄስ ቢለውም ለልጁ እንዳልተስማሙና የተስማሙት ቅድስትን ለማስፈታት እንደነበረ ቅድስት ደግሞ እንዴት ተለቀቀች ነግሮታል። ሞገስ በሉላ አልዳር ሉላን ከዚህ በኋላ ለማንም አልሰጣትም፣ ለሰከንድም ከእሷ መለየት አልፈልግም ብሏል። ብሩክም እባክህ ሞገስ ጨርሰን ጨርሰን መጨረሻ ላይ ስንደርስ ቢለውም አይ በጭራሽ ብሏል። እንግዲህ በእንደዚህ ተለያይተዋል። ዝናም ደግሞ ሉላን አሳልፈው ከሰጡት እሱ ማህሌትን እግዱንም እንዲታነሳና ክሱን እንዲታነሳ እንደሚያስደርግ ተስማምተው ስለነበር ማህሌት ወዳ ሳይሆን ተገዳ እንዲታነሳ ተስማምታ ከዝና ጋር ሄዳለች። የተቀጣጠሩበት ቦታ ላይ ቀድመው ሲጠብቁት ብሩክም እየተንጎባለለ ደርሷል። ይቅርታ አስረፈድኳችሁ እንዴ ቢልም አይ አንተ እኮ ድፍረትህ ብሎ ዝና ዝናነቱን ለማስታወስ እየሞከረ ነበር። እናም እንግዲህ ማህሌት ጀግና ሚስት አለችህ ብለውም አዎ ጨካኝ ሚስት አለችኝ፣ እሷ ልቧ ጨካኝ ነው፣ ያ ነው የማያስማማን ብሎታል። እናም እይታው የብሩክ እይታ ለማህሌት ያለው እይታ እሳተ ነበልባል ይመስላል። ሞገስ ብሩክ ፈሪ እንደሆነና ሞትም ሆነ ምንም እንደሚያስፈራው የሚፈራው ደግሞ ለልጁና ለልጁ ብሎ እንደሆነም ነግሮታል። እንግዲህ ይሄን ካሉ በኋላ ሂድ ልታነሳ ማህሌት ሄዳለች። ማህሌት ግዴታ እያንገሸገሻትም ቢሆን እንግዲህ ወደ ክሱን ልታነሳ ሄዳለች። ብሩክና ዝናም አንድ ላይ ቀርተዋል። ማህሌት ክሱን አንስታ ወረቀቱን ይዛ ስትመጣ ወረቀቱን ከተቀበላት በኋላ በይ ከዚህ በኋላ ያለው ጉዳይ የኔና የዝና ነው፣ አንቺ የኔና የሱ ነው፣ አንቺ መሄድ ትችያለሽ ብሏት ነበር። አይ አስፈልገዋለሁ፣ አልሄድም። ለምንድን ነው የማላስፈልገው? ከሱ ጋር ሆናለሁ አይደል አስፈልግሃለሁ ብትልም ዝናም ደግሞ ከተለ ብሎ አዎ አታስፈልጊም፣ እውነቱን ነው፣ ስታስፈልጊ እንደውልሻለሁ ሂጂ ብሏት ቀጥታ ሄዳለች። ወረቀቱን ከተቀበለ በኋላ ብሩክ ጓደኛውን እንዴት አድርጎ ደስታውን እንደሚቀማውና እንዴት አድርጎ አሳልፎ እንደሚሰጥ ጨንቆት መፍትሄ ብሎ የዘየደው መላ ቢኖርም ዝናን ግን ማታለል አይቻልም። ዝና በቃ ነገ ለምናምን አትወስዳትም ቢለውም አይ እንግዲህ እኔ እናንተ አሁን እንትን ያልነው የሰው ነፍስ ነው እየተጫወትን ያለ ነው፣ አንተም ለልጅህ እኔም ደግሞ ለሚስቴ ለሉላ ስል ብሎታል። አሁኑኑ ያሉበት ድረስ ትወስደኛለህ ቢለውም እኔ ሂጄ እኛ እናመጣልሃለን ያለህበት ድረስ ቢሉትም አይ ከመካከላችሁ ይዣት መውጣት ነው የምፈልገው እያያችሁኝ ብሏል። ይህን ለማየት ነበር ማህሌት የጓጓችሁ፣ ግን ደግሞ ማህሌት እንዴት ትሄድ ተደርጋለች። ብሩክ ግራ ግብት ቢለው የሚያደርገው የሚያወጣው ቢያወርደው እሺ በቃ እንሄዳለን ብሎት ይቅርታ ሞገስ እያለ ነበር ብቻውን። ሉላና ሞገስም ደስተኛ ሆነዋል። ያ ትናንት አልፎ ዛሬም ድጋሜ ተገናኝተናል፣ የነገ ማን ያውቃል እያሉ ደስታቸው ደርቷል። ነገር ግን በቃ ነገ ይህን ሀገር ለቀን እንሄዳለን ቢሉም ነገው ሳይደርስ በዛው ሰዓት ብሩክና ዝናም ወደ እነሱ እየሄዱ ነው። ሉላ እጅግ በጣም ደስ ብሏት ከዚህ በኋላ ሞገስ ከሉላ ቆንጆ ቆንጆ ልጆችን እንደሷ የሚያምሩ ልጆችን መውለድ እንደሚፈልግ ነግሯት፣ ግን ደግሞ እስከ ዛሬ ድረስ ለምን አልወለድሽም ብሎ ቢጠይቃትም ዝና እንደማይፈልግና ሁለታቸውም እንደማይፈልጉ አሁን ግን ካልወለድሽ እያለ እንደሚያስቸግራት ነግረዋለች። ከዚህ በኋላማ ከዝና በጭራሽ አትወልጂም ከእኔ ብቻ ነው ብሏል። እንዴት ሆኖ ካንተ ወልዳለሁ እያለችው እየሳቁ እየተጫወቱ ደስ የሚል ጊዜ እያሳለፉ ነበር። ብሩክና ዝናም ወደዛ አካባቢ እየደረሱ ናቸው። ቤት ደርሰው በሩ ሲንኳኳ እየሳቁና እየተጫወቱ ስለነበረ ምንድን ነው ብለው ተደናግጠዋል። በሩም እየተንኳኳ ነው። ማናቸውም ደፍረው በሩን ለመክፈት አቅም አጥተዋል። ሞገስ አሁን ላይ ቆራጥ ወሳኝ ቆራጥ ሆኗል። ሀብቴን ንብረቴን አጥቻለሁ፣ ግን ደግሞ የእሱ መተኪያ አንቺ ሊሰጠኝ ይሆናል ብሎ አምኗል። እንደ ድሮ መፍራትም መንቦቅቦቅም የለም። ነገር ግን አሁን ምን ሊፈጠር ነው በብሩክና በሞገስስ መካከል? ዝናስ ሉላን ይዟት ሄድ ይሆን? ምን ይፈጠራል የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።